ትንቢተ ዮናስን ነው። ትንቢተ ዮናስ በመጽሐፍ ቅዱስ ውስጥ ካሉ 66 መጽሐፍት ከትንንሽ ከሚባሉ አንዱ መጽሐፍ ነው። በጣም አጭር መጽሐፍ ነው። 4 ምዕራፎች እና 48 ቁጥሮች ያሉት መጽሐፍ ነው። ምናልባት በ5 ደቂቃ ውስጥ ሁሉንም አንብቦ መጨረስ ይቻላል ብዬ አስባለሁ። እና ለምንድን ነው በዚህ ጊዜ ሰው ሁሉ በኮሮና ቫይረስ ምክንያት በቤቱ በተቀመጠበት ጊዜ፣ እኛ ደግሞ ኢትዮጵያውያን የትንሣኤን በዓል በምናከብርበት ጊዜ ለምንድን ነው የትንቢተ ዮናስን መጽሐፍ የምታስተምረን ብላችሁ ልትጠይቁን ትችላላችሁ። እና ከዚህ ከሁለቱም ከጠቀስኳቸው ነገሮች ጋር ተመሳሳይነት አለው የዮናስ ትንቢት መጽሐፍ። ምክንያቱም በመጽሐፉ ውስጥ እንደምንመለከተው ዮናስ ለ3 ቀንና 3 ሌሊት በአሳ ነባሪ ሆድ ውስጥ አድሯል። ልክ አሁን እኛ እዚህ አሜሪካ ውስጥ ከቤት አትወጡም ከተባልን አንድ ወር አልፎናል አሁን። እና ቤት መቆየት ምን ያህል አስቸጋሪ እንደሆነ፣ ያው ብዙ ጥቅም ቢኖረውም ደግሞ ምን ያህል አስቸጋሪ እንደሆነም ደግሞ አይተናል። ልክ እንደ መለስተኛ እስር ቤት አይነት ስሜት የሚሰማን ጊዜ አለ አንዳንዴ። እና አንዳንድ ሀገሮች ቅርብ ጊዜ ነው የጀመሩት። እኛ ግን ለአንድ ወር አካባቢ ቆይተናል። እና ዮናስ እንዴት ነው ምንም ነገር ብርሃን ሳያይ 3 ቀንና 3 ሌሊት በአሳ ነባሪ ሆድ ውስጥ የቆየው? እና ተመሳሳይነት አለው። ጌታችን ኢየሱስ ክርስቶስ ደግሞ ዛሬና ነገ ትንሣኤውን ስናከብር ሁሌ የምናስታውሰው ምንድን ነው? በምድር እምብርት ውስጥ፣ በምድር ውስጥ ተቀብሮ 3 ሌሊትና 3 ቀን አሳልፈዋል ጌታችን ማለት ነው። እና እነዚህ ሁለቱ ይሄንን አሁን lockdown ወይም ቤታችሁ ቆይም ተዘግቶባችኋል የሚለውን የተለማመዱ ናቸው። እና ከዚህ መጽሐፍ እግዚአብሔር ብዙ ነገር እንደሚያስተምረን አምናለሁኝ። ስለዚህ የመጀመሪያውን ምዕራፍ አብረን እንመለከታለን። መጽሐፍ ቅዱስ የያዛችሁ ሰዎች የትንቢተ ዮናስን መጽሐፍ አውጡና ምዕራፍ 1ን አብረን እንመለከታለን። ደግሞም ዝም ብላችሁ ከምትሰሙ ደግሞ ማስታወሻ ብትይዙ፣ አንዳንድ ጌታ የሚናገራችሁን ነገር በማስታወሻ ብትጽፉ ደስ ይለኛል። እሱን አበረታታችኋለሁ። አሁንም ለጓደኞቻችሁ፣ ለቤተሰብ share አድርጉ። Facebook live ያላችሁ የእግዚአብሔርን ቃል አብረን እናነባለን። ትንቢተ ዮናስ ምዕራፍ 1ን አነባለሁኝ በጌታ ስም። የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቶአልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ። መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ። እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበረ። በከባድ እንቅልፍም ተኝቶ ነበር። የመርከቡም አለቃ ወደ እርሱ ቀርቦ "ምን ነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ" አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህን ንገረን። ስራህ ምንድን ነው? ከወዴትስ መጣህ? ሀገርህስ ወዴት ነው? ወይስ ከማን ወገን ነህ? አሉት። እርሱም እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አላቸው። እነዛም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ምንድን ነው? አሉት። ባህሩንም ሞገዱ አጥብቆ ያናውጠው ነበርና ባህሩ ከእኛ ዘንድ ጸጥ እንዲል ምን እናድርግብህ? አሉት። እርሱም ይህ ታላቅ ማዕበል በእኔ ምክንያት እንዳገኛችሁ አውቃለሁና አንስታችሁ ወደ ባህር ጣሉኝ፣ ባህሩም ጸጥ ይልላችኋል አላቸው። ሰዎቹ ግን ወደ ምድር ሊመለሱ አጥብቀው ቀዘፉ። ዳሩ ግን ባህሩ እጅግ አብዝቶ ይናወጥባቸው ነበርና አልቻሉም።
ስለዚህ ወደ እግዚአብሔር ጮኸው፣ አቤቱ እንደወደድህ አድርገሃልና እንለምንሃለን። አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕም ደም በእኛ ላይ እንዳታደርግ እንለምንሃለን አሉት። ዮናስንም ወስደው ወደ ባህሩ ጣሉት። ባህሩም ከመናወጥ ጸጥ አለ። ሰዎችም እግዚአብሔርን እጅግ ፈሩ። ለእግዚአብሔርም መስዋዕትን አቀረቡ፣ ስዕለትንም ተሳሉ። ምዕራፍ 2 ቁጥር 1። በነገራችን ላይ በእንግሊዝኛው መጽሐፍ ቅዱስ ላይ ስታነቡ ወይም በአዲሱ መደበኛ ትርጉም ስታነቡ ምዕራፍ 2 ቁጥር 1 ወደ ምዕራፍ 1 ነው የተጨመረውና 17 ቁጥሮች ናቸው ምዕራፍ 1 ያሉት። ምዕራፍ 2 ደግሞ 10 ቁጥሮች ናቸው። ስለዚህ ምዕራፍ 2 ቁጥር 1ን ጨምሬ አነባለሁኝ። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ ይላል። ቃሉን እግዚአብሔር ይባርክልን። አብረን እንጸልያለን። እስቲ እግዚአብሔር እንዲናገረን እስቲ በያላችሁበት እግዚአብሔር ሆይ ቃልህን ተናገረኝ፣ መስማት እንድችል ጆሮዎቼን ክፈት፣ ማስተዋልን ስጠኝ፣ አንተ ስትናገር እንድሰማ እርዳኝ ብላችሁ እስቲ ጸልዩ። ጌታ እንዲናገራችሁ እኔ የምናገረውን ብቻ ሳይሆን እግዚአብሔር እኔ ከምናገረው በላይ እንደሚገባችሁ በራሱ ቋንቋ የራሱን መልእክት ወደ ውስጣችሁ እንዲያመጣ እግዚአብሔር እንዲገናኛችሁ እስቲ ጸልዩት፣ ጸልዩ። ቅዱስ አምላካችን እግዚአብሔር ሆይ፣ ይህ የአንተ ቃል ሕያው፣ የሚሰራ፣ የሚለውጥ፣ የሚመልስ፣ የሚያነጻ፣ የሚቀድስ ነው። በጌታችን በኢየሱስ ክርስቶስ ስም እጸልያለሁ። ቃልህን ላክ። ቃሉን ልኮ ፈወሳቸው ተብሎ እንደተጻፈ ይህንን ቃል ስንሰማ አንተ ፈውሰን፣ ሕይወታችንን፣ ውስጣችንን፣ እግዚአብሔር ሆይ ታሪካችንን፣ መፈወስ የሚገባውን ነገር ሁሉ አንተ እንድትፈውስ እንጸልያለን። ይህንን ጊዜ ቀደስን። እግዚአብሔር አምላክ ሆይ፣ ሰዎች ይህንን መልእክት ሲሰሙ በያሉበት ቴክኖሎጂው በትክክል እንዲሰማ፣ እንዲሰራ፣ ቃልህን መስማት እንዲችሉ እግዚአብሔር አንተ ስምህን እንድታከብር እንጸልያለን። ቃልህን አስተምረን በጌታችን በኢየሱስ ክርስቶስ ስም አሜን። በዛሬው ዕለት ከነዚህ ከአራቱ ምዕራፎች የመጀመሪያውን ምዕራፍና መግቢያና ስለ መጽሐፉ መግቢያ እነግራችኋለሁ። ከዛ ምዕራፍ 1ን አብረን እንመለከታለን። እንደ ጌታ ፈቃድ ደግሞ ነገ በዚሁ ሰዓት ምዕራፍ 2ን፣ 3ን እና 4ን አብረን እንመለከታለን። እግዚአብሔር ለእያንዳንዳችን እንደሚናገር፣ እግዚአብሔር እንደሚያስተምረን ሙሉ እምነት አለኝ። ስለ መግቢያው አንዳንድ ነገሮችን ልንገራችሁ፣ የመጽሐፉን background understand እንድናደርግ ወይም ስለ መጽሐፉ ግንዛቤ እንዲኖረን። ትንቢተ ዮናስ እውነተኛ ታሪክ ሳይሆን ምሳሌ ነው ብለው የሚከራከሩ አንዳንድ ሰዎች አሉ። ነገር ግን ዮናስ ታሪክ የመዘገበው ሰው ነው። ዮናስ ከክርስቶስ ልደት በፊት ከ793 ጀምሮ እስከ 753 ዓመተ ዓለም መካከል በሰሜናዊው እስራኤል በዳግማዊው በኢዮርብዓም ዘመነ መንግስት ያገለገለ የእስራኤል ነቢይ ነበረ። ይህ የዮናስ መጽሐፍ ደግሞ የተጻፈው በ770 ከክርስቶስ ልደት በፊት በዮናስ አገልግሎት መጨረሻ እንደሆነ ይታመናል። ከነቢዩ ኤልሳዕ በኋላ ምናልባትም ከ10 ዓመታት በኋላ ዮናስ አገልግሎቱን እንደጀመረ፣ ምናልባትም ደግሞ ከኤልሳዕ ደቀ መዛሙርቶች መካከል አንዱ ሳይሆን እንደማይቀር ይገመታል። ዮናስ ከዮናስ በኋላ እስራኤልን ያገለገሉ ነቢያት አሞጽና ሆሴዕ ነበሩ። ዮናስ የኖረበት ዘመን እስራኤል በፖለቲካና በኢኮኖሚ እጅግ የተሳካላት ጊዜ ነበረ። የእስራኤል ድንበር ደግሞ እስከ ሶሪያ የተስፋፋበት ዘመን ነበር። በመንፈሳዊ ሕይወታቸው ግን ከፍተኛ ውድቀትና ኪሳራ ውስጥ የነበሩበት ጊዜ ነበረ። በፖለቲካ እና በጂኦግራፊ በኢኮኖሚ አድገዋል። የተሳካላቸው ጊዜ ነበረ። ነገር ግን በመንፈሳዊ ኪሳራ ውስጥ የነበሩበት ጊዜ ነበር። ዮናስ የስሙ ትርጉም ዮናስ እርግብ ወይም dove ሲባል ሲሆን አባቱ ደግሞ በምዕራፍ 1 ቁጥር 1 እንደምናገኘው አማቴ ወይም በእንግሊዝኛ አሚታይ ይባላል። ስለዚህ ዮናስ አሚታይ ማለት ነው ስሙ። በእስራኤል አፈታሪክ መሰረት ዮናስ ማለት ኤልሳ ከሞት ያስነሳው የሱናማዊቷ ልጅ እንደሆነ ይነገራል። ይሄ አፈታሪክ ነው በእስራኤል ውስጥ የሚነገር። ይህ አፈታሪክ እውነት ከሆነ ዮናስ ሁለት ጊዜ ሞቶ የተነሳ ሰው ነበር ማለት ይቻላል። የተወለደበት ስፍራ ጋትሄፈር ሲሆን ጌታ ኢየሱስ ካደገበት ከናዝሬት ከተማ 5 ኪሎ ሜትር ያህል ርቃ የምትገኝ ስፍራ ናት። በዚሁ አካባቢ ነው ነቢዩ ስም ያደገው፣ በአናቶት በሚባል ስፍራ እና አንድ አካባቢ ናቸው። የዮናስ ታሪክ የእስራኤላውያን ታሪክ ነጸብራቅ ነው። ምክንያቱም እስራኤላውያን እግዚአብሔርን ሲታዘዙ እግዚአብሔር ይባርካቸው ነበረ። እግዚአብሔርን ሳይታዘዙ ሲቀሩ ደግሞ እግዚአብሔር ይቀጣቸው ነበረ። የሚጨቁኗቸውን፣ የሚወጓቸውን ጠላቶች ያስነሳባቸው ነበር እግዚአብሔር። ዮናስም እንደዛው። ምክንያቱም ዮናስ እግዚአብሔርን ሳይታዘዝ ሲቀር ሲቀጣ፣ እግዚአብሔርን ሲታዘዝ ደግሞ እግዚአብሔር ወደ ራሱ ሲመልሰው ደግሞ የምንመለከትበት ታሪክ ነው። እግዚአብሔርን መታዘዝ በረከት እንደሆነ፣ እግዚአብሔርን አለመታዘዝ ደግሞ ኪሳራ እንደሆነ ከዮናስ መጽሐፍ እንማራለን። እግዚአብሔርን የሚታዘዝ ሰው ለራሱም አብረውት ላሉ ሰዎች፣ ለትውልድ፣ ለሀገር ይጠቅማል፣ ለቤተ ክርስቲያን ይጠቅማል፣ ለእግዚአብሔር መንግስት ይጠቅማል። እግዚአብሔርን የሚታዘዝ ሰው፣ እግዚአብሔርን የማይታዘዝ ሰው ደግሞ የኪሳራ ህይወት እንደሚኖር ከዚህ መጽሐፍ እንመለከታለን። የዮናስ መጽሐፍ እግዚአብሔር ለሰው ልጆች ሁሉ ያለው ፍቅርና ምሕረት ምን ያህል ታላቅ እንደሆነ የሚያሳይ መጽሐፍ ነው። የመጽሐፍ ቅዱስ ዋነኛ ትምህርት ምንድን ነው ብላችሁ ብትጠይቁኝ፣ የመጽሐፍ ቅዱስ ዋነኛው መልእክት ወይም central message የሰው ልጅ በኃጢአት ምክንያት የወደቀ እንደሆነ፣ ራሱን ማዳን የማይችል እንደሆነ፣ ደግሞ ፍቅሩ ታላቅና አስደናቂ እንደሆነ፣ የሰውን ልጆች ሁሉ በዚህ አስደናቂ ፍቅር ወደ ራሱ የሚጠራ እግዚአብሔር እንደሆነ ነው የመጽሐፍ ቅዱስ ማዕከላዊ መልእክቱ። ይህንን የመጽሐፍ ቅዱስን ማዕከላዊ መልእክት በአንድ ጥቅስ የሚያስቀምጥልን ክፍል አለ። ብዙዎቻችን እናውቃለን፣ በቃላችንም እናውቃለን ብዬ አምናለሁ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ በነፃ ወዷልና ይላል። እግዚአብሔር እንዲሁ ከኛ ዋጋ ሳይጠይቅ አንድ ልጁን ኢየሱስ ክርስቶስን በመስቀል ላይ እንዲሞት አሳልፎ በመስጠት ዓለምን ሁሉ እኔን፣ አንተን፣ አንቺን ጨምሮ ወዷል እግዚአብሔር። መጽሐፍ ቅዱስ ስለ እግዚአብሔር ታላቅ ፍቅር ነው የሚናገረው እና ዛሬም ደግሞ ከዚህ መጽሐፍ የምንመለከተው የእግዚአብሔርን አስደናቂ ምሕረትና ታላቅ ፍቅሩን ነው የምንመለከተው። ዮናስ እግዚአብሔርን ለማገልገል የተመረጠ ነቢይ ቢሆንም የሚታወቀው ግን እግዚአብሔርን ባለመታዘዙና በእግዚአብሔር ላይ አፉን በመክፈቱ ነው የሚታወቀው ዮናስ። ነገር ግን የእግዚአብሔር ፍቅር የትዕግስትና የምህረት አምላክ በመሆኑ፣ እግዚአብሔር የፍቅር አምላክ በመሆኑ ዮናስን ተጠቅሞ ዓላማውን መፈጸም ከቻለ እኔን አንተንና አንቺን ደግሞ ተጠቅሞ እግዚአብሔር ዓላማውን መፈጸም ይችላል ብዬ አምናለሁ። የሚችል ደግሞ አምላክ ነው። የእግዚአብሔር ፍቅሩ፣ ምሕረቱ፣ ቸርነቱ ከአእምሯችን በላይ፣ ከአእምሮዬ በላይ ነው። የእግዚአብሔር ቸርነት፣ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት እጅግ አስደናቂ ነው። እኔን የወደደበት ፍቅር፣ አንተን የወደደበት ፍቅር፣ አንቺን የወደደበት ፍቅር፣ ለመውደድም ደግሞ እግዚአብሔር ፍቅሩን ለመግለጥ ደግሞ ያለው ዝግጅቱ፣ ምናልባት እግዚአብሔርን ፍቅሩን እስካሁን ያልተለማመድክ ሰው ካለ አንተንም ለመውደድ ያለው ዝግጅቱ ከአእምሮ በላይ ነው። የእግዚአብሔር ቸርነት። የዮናስ መጽሐፍ ዋናው ዓላማ እግዚአብሔር ለሕዝቦች ሁሉ ለሚወዱትና ለሚጠሉት ያለውን መለኮታዊ ፍቅር ለመግለጽ የተጻፈ መጽሐፍ ነው። ዓላማዎችን በዝርዝር ብንመለከት፣ አንደኛ የእግዚአብሔር ሕዝብ የምስራቹን ወንጌል ለአይሁድና ለአሕዛብ ሁሉ የማድረስ ኃላፊነት እንዳለበት ለማሳሰብ የተጻፈ መጽሐፍ ነው። ሁለተኛ እግዚአብሔር ንስሐ የሚገቡትን ይቅር እንደሚልና እንደሚያድን፣ ለቁጣ የዘገየ ለምሕረት ደግሞ የፈጠነ አምላክ እንደሆነ ለማሳየት የተጻፈ መጽሐፍ ነው። በሶስተኛ ደረጃ ደግሞ የክርስቶስን መቀበርና ከሞት መነሳት ጥላ ሆኖ ወደፊት ሊመጣ ያለውን ነገር ጥላ ሆኖ ለማሳየት የተጻፈ መጽሐፍ ነው። ዮናስ ምንም እንኳን እስራኤላዊና አገልግሎቱም ለእስራኤላውያን ቢሆንም መጽሐፍ ቅዱስ በእስራኤላውያን መካከል ስለነበረው አገልግሎቱ ብዙ አይነግረንም። ነገር ግን ስለ ነቢዩ ሕይወትና እግዚአብሔርን በማያውቁ ማለትም በነነዌ ሰዎች መካከል የነበረው አገልግሎቱ ምን ይመስል እንደነበረ ነው ይህ መጽሐፍ የሚያሳየን። ነነዌ የአሦራውያን ዋና ከተማ ስትሆን አሦራውያን ደግሞ የእስራኤላውያን ጠላቶች ነበሩ። ዮናስ ወደ ነነዌ ሄዶ ይህንን አገልግሎቱን ከሰጠ ከ50 ዓመታት በኋላ የእስራኤል ሕዝብ በአሦር እጅ ትወድቃለች። ስለዚህ ከ50 ዓመት በፊት ነው፣ ቀደም ብሎ ነው ዮናስ ያገለገለው። ምናልባት ዮናስ ወደ ነነዌ ለመሄድ ያልፈለገበት ምክንያት ምንድን ነው ብላችሁ ብትጠይቁኝ ይህ ነው። አሦራውያን የእስራኤላውያን ጠላቶች ነበሩ እና ዮናስ ወደ ነነዌ አልሄድም ብሎ ሲኮበልል ወደ ጠላቶቼ ዘንድ እንዴት ነው ሄጄ ወንጌልን የምሰብከው? እንዴት ነው ሄጄ እግዚአብሔርን ድምፅ የማሰማው? ወደማልወዱኝ ሰዎች፣ ወደሚጠሉኝ ሰዎች የምስራች ይዤ እንዴት ነው የምሄደው? አልችልም። ይህን ማድረግ አልችልም። የማይወዱኝን ሰዎች እንዴት አድርጌ ነው የምወዳቸው? ልወዳቸው አልችልም ማለቱ ነው። ጠላት ወደ ሆኑ ሰዎች ሄጄ እግዚአብሔር መሐሪ አምላክ ነው ብዬ ለመናገር አልችልም። ከዚህ ምክንያት የተነሳ እንደሆነ አምናለሁኝ ዮናስ ወደ ነነዌ መሄድ ያልፈለገበት ምክንያት። ዮናስ የእግዚአብሔር ፈቃድ አገልጋይ እንዲሆን ተጠርቶ ሳለ ከዚህ የምንመለከተው ዮናስ ስለ ፖለቲካና ስለ ዘረኝነት በውስጡ የነበረው የራሱን ሕዝብ፣ የራሱን ሀገር ወይም ራሱን አብዝቶ የሚወድ ሰው እንደነበረ ነው የምንመለከተው። ፖለቲካንና ዘረኝነትን የሚያንጸባርቅ ነቢይ ነበረ ማለት እችላለሁ። እኛስ አንዳንዴ እንደ ዮናስ የምንሆንበት ነገር የለም? አንድ ነገር ልንገራችሁ ወገኖቼ ሆይ፣ የእግዚአብሔር መንግስት ዘላለማዊ መንግስት ነው። የእግዚአብሔር መንግስት ከዘር፣ ከቋንቋ፣ ከምንኖርበት ክልል በላይ ነው። ክርስቲያን ጠባብ አይደለም። ክርስቲያን በምድራዊና በጊዜያዊ ነገር የተጠመደ ሳይሆን ለሰማያዊውና ለዘላለማዊው አጀንዳ የሚኖር ነው ክርስቲያን። ክርስቲያን ሌላውን የሚጠላ ሳይሆን የሚጠሉትን የሚወድ ነው ክርስቲያን። የእግዚአብሔር መንግስት ዘላለማዊ መንግስት ነው።
ዛሬ በምድር ላይ የምንናገረው ቋንቋ፣ የምንኖርበት ክልል፣ ዘራችን፣ ሁሉ ነገር እኮ ይቀራል። የማይቀረውና ዘላለማዊ ግን የእግዚአብሔር መንግስት ነው። ዮናስ ይህንን ነበር ያልተረዳው። እንዴት ወደ ነነዌ ሄጄ የእግዚአብሔርን ምሕረት እሰብካለሁ ብሎ አቅጣጫውን ቀይሮ ወደ ሌላ ሀገር እስከ መሄድ ድረስ ያደረሰው የማይወዱኝን ሰዎች እንዴት ነው የምወዳቸው? አንድ ነገር ልንገራችሁ። ምናልባት የማይወዷችሁን ሰዎች ለመውደድ የምትቸገሩ ሰዎች ልትኖሩ ትችላላችሁ። በራሳችሁ አቅምና ጉልበት መውደድ አትችሉም። የእግዚአብሔር ኃይል ያስፈልጋችኋል። የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል፣ የወንጌሉ ምስጢርና ጉልበት ሲገለጥላችሁ ነው የማይወዷችሁን ሰዎች መውደድ የምትችሉት። ስለዚህ በዚህ ሰዓት ምጸልይላችሁ የእግዚአብሔር ኃይልና ክንዱ በእናንተ ላይ እንዲመጣ፣ እንዲህ አይነት ችግር ያለባችሁ፣ እከሌን እንዴት ወደዋለሁ፣ ይሄንን ዘር እንዴት ወደዋለሁ፣ ወደዚህ ክልል ወንጌልን ይዤ እንዴት ልሄድ እችላለሁ እያላችሁ ምናልባት የምትቸገሩ ሰዎች ካላችሁ የእግዚአብሔር ክንድና ኃይል በእናንተ ላይ በዚህ ሰዓት እንዲመጣ እኔ ጸልያለሁ። እግዚአብሔርም ደግሞ ያደርገዋል። አንድ ጊዜ ያጋጠመኝን ልንገራችሁ። የዛሬ 12 ዓመት ይመስለኛል በኢትዮጵያ ውስጥ የኮሌጅና የ high school ተማሪዎችን በየዓመቱ ኮንፍራንስ እናዘጋጅላቸው ነበረ የእግዚአብሔርን ቃል ለማስተማር እና በመሪነታቸው እንዲያድጉ ለመርዳት። እና ኮንፍራንሱን Life for All ብለን ሰይመነው ነበረ። እና የመጀመሪያው ስልጠና ያደረግነው በነቀምት ከተማ ነው። ወደ ነቀምት ከተማ ሄደን ወደ 2700 ተማሪዎች ከአጠቃላይ ከኢትዮጵያ ከሁሉም ክልል ተሰብስበዋል። እና በጣም ኃይለኛ ዝናብ ይዘንብ ነበር በዚያን ጊዜ እና በጣም ተቸግረናል። ከጭቃው በጣም ኃይለኛ ነበር ኮንፍራንሱን እስከምንጨርስ ድረስ። የመጀመሪያውም ሁለተኛው ቀን ይመስለኛል ኮንፍራንሱን ጨርሰን ምሽት ላይ እኛ ተናጋሪዎች እስቲ ሄደን ማኪያቶ እንጠጣ ተባባልንና ወደ ማኪያቶ ወደምንጠጣበት ቤት ሄድን። ሾፌራችን መኪና ይዞ እኛ በመኪና ሄድን። ልክ ኮንፍራንሱ እንዳለቀ ስለነበረ ልብሳችንን እንደለበስን ከራባቶቻችንን እንዳደረግን ነው ያለነው የነበርነው። እና ወደ ቡና ወደምንጠጣበት ስፍራ ደረስን። ከመኪና ለመውረድ አልቻልንም። ምክንያቱም በጣም ኃይለኛ ጭቃ ስለነበረ ለመውረድ አልቻልንም እና መኪናውን የያዘልን ወንድም መስፍን ጸጋዬ ይባላል እና ወደ ቡና ቤቱ ወይም የ coffee shop አካባቢ ደርሰን አንድ ትንሽ ወደ ውስጥ የሚያስገባ መንገድ አለ። ወደ ቡና ቤቱ የሚያስገባ መንገድ እሱ አስፋልት ነው እና እሱ አጠገብ ትንሽ ጠጋ ብሎ ሊቆም ፈለገ። ምክንያቱም እኛ ጭቃው ልብሶቻችንን ሳያበላሽ እንድንወርድ ብሎ ነው። እና ዘበኛው ዱላ ይዘዋል እና መጡ። በኦሮምኛ እየተናገሩ መጡ። ከዛ በኦሮምኛ ያናግራሉ። እኛ ደግሞ እንደ አጋጣሚ ሆኖ አንዳችንም ኦሮምኛ አንችልምና የሚያስተረጉምልንም ሰው አልነበረም። ከዛ በዱላ ያሳያሉ እና ወደዛ ሂዱ እያሉ ነው የሚያሳዩ፣ ወደዛ ሂዱ እያሉ እና ከዛ መስፍን በአማርኛ ቀስ ብሎ ሊያናግራቸው ፈለገ። እነሱ ከወረዱ በኋላ እኔ መኪናውን ዞር አደርጋለሁ፣ ጭቃ እንዳይነካቸው ብዬ ነው ይላቸዋል። እሳቸው በጭራሽ መውረድ አይችሉም፣ መኪናውን ወደዛ ውሰድ አሉ እና በጣም ተቆጡ። ከዛ መስፍን በቃ መኪናውን ይዞ ሄደ፣ አቆመ። በጭቃ ውስጥ ወረድንና ሄደን ቡናችንን ጠጣን። ከዛ ስንወጣ እኔ እንዲህ አልኩኝ፣ እኛ አሁን የወንጌል አገልጋዮች ነን። እነዚህን ሁሉ ተማሪዎች ይዘን መጥተን እዚህ ስለ ፍቅር ነው የምናስተምራቸው እና ለእኚህ ሰው እኔ ፍቅር ማሳየት አለብኝ ብዬ ወሰንኩኝ። ስለዚህ ወደ እሳቸው ሄድኩኝና ኦሮምኛ አልችልም፣ ግን በአማርኛ አናገርኳቸው እንዲህ ብዬ፣ አባባ፣ በእድሜም ጠና ያሉ ሰው ናቸው። አባባ፣ ቅድም እዚህ ስንቆም በትዕግስት ስላስተናገዱን በጣም ደስ ብሎኛል፣ አመሰግናለሁና ብዬ 20 ብር ሰጠኋቸው። 20 ብር ሰጠኋቸው፣ አመሰግናለሁ ብዬ። እንዳላስተናገዱን አውቃለሁኝ።
ግን እኚህን ሰው ማሸነፍ የምንችለው ወይም የምችለው እኔ unconditional love ወይም ምክንያት የማያውቅ ፍቅር በማሳየት ነው ብዬ ስላመንኩኝ 20 ብር ሰጠኋቸው። 20 ብር ደግሞ የዛሬ 12 ዓመት እንደ ዛሬ በጣም የወደቀ አልነበረም። የሆነ ነገር መግዛት ይችላሉ። ከዛ ሄድን። በሚቀጥለው ቀን ኮንፈረንሱ ሲያልቅ ተናጋሪዎች የትናንትናው ቦታ ወደነዋልና እዛ ሄደን እንደገና ቡና እንጠጣ አሉን። ከዛ ሄድን። ስንሄድ ዘበኛው አሉ። መኪናችንን ለይተዋል። ወዲያው ከሩቅ መጥራት ጀመሩ ማለት ነው። እዚህ ቦታ ነው፣ እዚህ አስፋልቱ ላይ እዚህ አቁሙ ማለት ጀመሩ። ከዛ ሄድን አቆምን እና ወደ እኔ መጡ። ሰላም አሉኝ። በአማርኛ በሚገባ አነጋገሩኝ። ከዛ በቃ ዘመዳሞች ሆነን ማለት ነው። ብዙ ነገር ስለ ህይወታቸው፣ ስለ ትዳራቸው፣ ስለ ቤተሰቦቻቸው በቃ ቆመው ረጅም ጊዜ አወሩን። ምን ሆነን ማለት ነው? ጓደኛሞች ሆነን፣ ዘመዳሞች ሆነን ማለት ነው። ፍቅር አሸነፈ ማለት ነው። በፍቅር ነው ሰውን ማሸነፍ የምንችለው። ፍቅር የማሸነፍ ኃይል አለው። ክርስቶስም እኮ እኛን ያሸነፈን ወደ ራሱ ያመጣን ከፍቅሩ የተነሳ ነው። ፍቅር ያሸንፋል። የእግዚአብሔር ፍቅር ምን ያህል አስደናቂ እንደሆነ ታውቃላችሁ? የእግዚአብሔር ቃል እንዲህ ይላል፣ ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና። ለጻድቅ ሰው የሚሞት ማግኘት እጅግ ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል። ገና ኃጢአተኞች ሆነን ሳለን፣ በሌላ ስፍራ ደግሞ ገና የእግዚአብሔር ጠላቶች ሆነን ሳለን እግዚአብሔር ልጁን ክርስቶስን ለእኛ መስዋዕት ሆኖ በመስቀል ላይ እንዲሰቀል አደረገ። መልካም ሰዎች ሆነን ሳይሆን አስቸጋሪ ሰዎች ሆነን፣ አመፀኞች ሰዎች ሆነን፣ እግዚአብሔርን የማናውቅ ሰዎች ሆነን፣ ጠላቶቹ ሆነን ሳለን ወደደን፣ ፍቅሩን ገለጠ በመስቀል ላይ ለእኛ። እግዚአብሔር የፍቅሩን ታላቅነት ለመግለጥ ለአሕዛብም የንስሐን ዕድል ሊሰጣቸው ስለፈለገ ዮናስን ላከ። የመጽሐፉ የዮናስ መጽሐፍ ደራሲው ዮናስ ራሱ ሲሆን የጻፈውም ደግሞ ስለ ራሱ ነው። እጅግ ደስ የሚለው ነገር ቢኖር ግን ዮናስ ይህንን መጽሐፍ ሲጽፍ ድካሙን ሸፋፍኖ ለማለፍ አልሞከረም። መጽሐፍ ቅዱስን ከምንወድበት ምክንያቶች አንዱ መጽሐፍ ቅዱስ የሰውን ጥንካሬ ብቻ አይደለም የጻፈው፣ የሰውን ድካም፣ የሰውን ውድቀት ነው የጻፈው። እና በመጽሐፍ ቅዱስ ውስጥ የምናውቃቸው ትልልቅ የእምነት አባቶች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ የመሳሰሉት ብርታታቸው ብቻ አይደለም የተጻፈው፣ ድካማቸውም ተጽፏል። ለምን መሰላችሁ? እኛን እግዚአብሔር ከነ ድካማችን የሚቀበለን አምላክ፣ የሚሸከመን አምላክ መሆኑን ሊያሳይ ነው መጽሐፍ ቅዱስ እንደዚህ የተጻፈው። በዚህ በዮናስ መጽሐፍ ውስጥ ተሰውሮ ያለው ትልቁ መልእክት ስለ ኢየሱስ መቀበርና ከሞት መነሳት ነው። እና በዚህ ፋሲካን በምናከብርበት በዚህ ጊዜ ማንበብ ከሚገባን መጽሐፍት አንዱ የዮናስ መጽሐፍ ነው። ዮናስ 3 ቀንና 3 ሌሊት በአሳ ነባሪ ሆድ ውስጥ እንደነበረ ኢየሱስ ክርስቶስም በምድር ውስጥ 3 ሌሊት አሳልፈዋል። ዮናስን የአሳ ነባሪው ሆድ መያዝ እንዳልቻለ ሁሉ ኢየሱስንም የምድር ሆድ ሊይዘው አልቻለም። ዮናስን አሳ ነባሪው ወደ ምድር እንደተፋ ሁሉ ኢየሱስም ሞትን ድል አድርጎ መቃብሩን ፈንቅሎ ተነስቷል። ሃሌሉያ! ኢየሱስ መቃብሩን ፈንቅሎ ተነስቷል። ሞት ሊይዘው አልቻለም። ስለዚህ ነው ትንሣኤን የምናከብረው፣ ፋሲካን የምናከብረው። የእግዚአብሔር በግ ኢየሱስ ክርስቶስ ለእኔና ለእናንተ ኃጢአት በመስቀል ላይ ሞቶ ቅዱስ ደሙን አፍስሶ ተቀብሮ በመቃብር 3 ቀንና 3 ሌሊት አሳልፎ በሶስተኛ ቀን በእሁድ ማለዳ ሞትን ድል አድርጎ ድንጋዩ ተንከባሎ ተነስቷል። መቃብሩ ባዶ ነው። የኢየሱስ ክርስቶስ ክብር ለእግዚአብሔር ይሁን። ከዳንኤል ጋር በአንበሶች ጉድጓድ የነበረው፣ ከሶስቱ የዳንኤል ጓደኞች ጋር በእሳት ውስጥ የነበረው፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሎ የተናገረው ጌታችን ኢየሱስ ክርስቶስ ዮናስ ወደ አሳ ነባሪ ሆድ ውስጥ ሲገባና 3 ቀንና 3 ሌሊት ሲቆይ ኢየሱስ በዛ ውስጥ ነበር። አሁን በዚህ በኮሮና ቫይረስ ጊዜ ብዙ ሰዎች የሚሞቱት በምን ምክንያት እንደሆነ ታውቃላችሁ? መተንፈስ ስለሚያቅታቸው። ቬንቲሌተር በጣም በጣም አስፈላጊ የሆነበት የመተንፈሻ መሳሪያ፣ ሰዎች እንዲተነፍሱ የሚያስችል መሳሪያ በጣም ተፈላጊ የሆነበት ጊዜ ነው ይሄ ጊዜ። ዮናስ ታዲያ 3 ቀንና 3 ሌሊት በአሳ ነባሪ ሆድ ውስጥ ቬንቲሌተር ሳይኖረው እንዴት ነው ሊኖር የቻለው? ኢየሱስ ክርስቶስ ራሱ ለዮናስ ቬንቲሌተር ሆኖ በአሳ ሆድ ውስጥ አብሮት ስለኖረ ነው። ምክንያቱም ዳንኤል በአንበሶች ጉድጓድ ሲጣል አብሮት የነበረ፣ የዳንኤል ሶስቱ ጓደኞች በእሳት ውስጥ ሲወድቁ አራተኛ ሆኖ የቆመው ኢየሱስ ከዮናስም ጋር ነበረ። ከአንተም ጋር ከአንቺም ጋር ዛሬ አለ ይህ ኢየሱስ። ግን ዮናስንና ኢየሱስን የሚለያዩ ነገሮች አሉ። ዮናስንና ኢየሱስን ምንድን ነው የሚለየው ብላችሁ ብትጠይቁኝ፣ አንደኛ ተመሳሳይነታቸውን አይተናል። ሁለቱም 3 ቀንና 3 ሌሊት በአሳ ነባሪ ሆድ ውስጥና በምድር እምብርት ውስጥ እንደቆዩ ተመልክተናል። ግን ልዩ የሚያደርጋቸው ነገር አንደኛ ዮናስ ባለመታዘዙና ጠላቶቹን በመጥላቱ ምክንያት ወደ አሳ ነባሪ ሆድ ውስጥ ሲገባ፣ ኢየሱስ ግን በመታዘዙና ለጠላቶቹ የነበረው ታላቅ ፍቅር የተነሳ በመስቀል ላይ ሞቶ ተቀብሮ ነው ወደ ምድር እምብርት ውስጥ የገባው። ሁለተኛው ምክንያት ዮናስ ለወንጀሉ የሚገባውን ፍርድ ሲያገኝ፣ ኢየሱስ ግን ምንም ወንጀል ሳያደርግ በእኔና በእናንተ ወንጀል ምክንያት ነው የተቀጣው። ሶስተኛው እግዚአብሔርን የማያውቁት የነነዌ ሰዎች ንስሐ ገብተው ሲድኑ፣ የእግዚአብሔር ሰዎች የተባሉት እስራኤላውያን ግን አዳኛቸውን ሰቀሉት። እነዚህ ትልልቅ ልዩነቶች፣ ዋና ዋና ልዩነቶች ናቸው። በእኛስ ዘመን እንዲሁ አይደለምን? አንድ የሚያሳስበኝ ነገር አለ። ወንጌል እየተሰበከላቸው ብዙ ሰዎች ወደ እግዚአብሔር መንግስት በመግባት ላይ ናቸው በዚህ ጊዜ። እና በዓለም አቀፍ ደረጃ የቤተክርስቲያን ተከላን ሳስተባብር ምን ያህል ሰው ወደ እግዚአብሔር መንግስት እየመጣ እንዳለ አያለሁኝ። ምን ያህል ቤተክርስቲያናት፣ አዳዲስ ቤተክርስቲያናት በምድር ዙሪያ ሁሉ እየተተከሉ እንዳሉ አውቃለሁኝ። ወንጌል እንዴት በከፍተኛ ፍጥነት ወደ ምድር ሁሉ እየሄደ እንዳለ አያለሁኝ። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ይህም የመንግስት ወንጌል ለአሕዛብ ሁሉ ምስክር እንዲሆን በምድር ሁሉ ይሰበካል፣ ያንም መጨረሻው ይመጣል ብሎ እንደተነበየው ወደ መጨረሻው እየገሰገስን ስለሆነ ወንጌል በፍጥነት እየተሰበከ ነው ያለው። ወንጌል በፍጥነት እየተሰበከ ብዙ ሰዎች ወደ እግዚአብሔር መንግስት እየገቡ እያሉ በቤተ ክርስቲያን ውስጥ ግን ያሉ አንዳንድ ሰዎች የማይሆን ስራ ሲሰሩ ሳይ፣ በቤተ ክርስቲያን ውስጥ ተተክለው ያሉትን ሰዎች ሲያጣምሙ ሳይ አዝናለሁ። በዮናስም ታሪክ ውስጥ ይህንን ነው የምንመለከተው። ጌታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 11 ከ29 እስከ 30 ላይ እንዲህ ብሏል። ይህ ትውልድ ክፉ ነው አለ። ታምራዊ ምልክት ይፈልጋል፣ ነገር ግን ከዮናስ ምልክት በስተቀር ሌላ ምልክት አይሰጠውም። ምክንያቱም ዮናስ ለነነዌ ሰዎች ምልክት እንደሆናቸው የሰው ልጅም ለዚህ ትውልድ ምልክት ይሆናል አለ። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሰዎች ተአምራትን ስለሚያደርግ ይከተሉት ነበር። ምግብ ስለበሉ፣ እንጀራ ስለባረከ፣ ስለፈወሳቸው ይከተሉት ነበረ፣ በትክክል አውቀውትና አምነውት ሳይሆን። ስለዚህም ተጨማሪ ምልክቶችን እንዲያደርግላቸው ይፈልጉ ነበር ኢየሱስን። ስለዚህ ነው ኢየሱስ እንዲህ አለው፣ ተጨማሪ ምልክት አያስፈልጋቸውም። የዮናስ በአሳ ነባሪ ሆድ ውስጥ 3 ቀንና 3 ሌሊት አድሮ ከዛ ውስጥ መውጣት በቂ ምልክት ነው። ይህ ማለት ምን ማለት ነው? የሰው ልጅ ይሰቀላል፣ ይሞታል፣ ይቀበራል፣ ከሶስተኛውም ቀን ከሙታን ይነሳል። ይህ በቂያችሁ ነው ማለቱ ነው። የኢየሱስ ክርስቶስ ሞትና ትንሣኤ በቂያችሁ ነው። ሌላ ምልክት ኢየሱስን ለመከተል አያስፈልጋችሁም ማለቱ ነው ኢየሱስ። እስራኤላውያን እኮ ብዙ ምልክትም አይተው እኮ አልተከተሉትም፣ አይደለም እንዴ? ሰቀሉት፣ አይደለም እንዴ? ብዙ ምልክት ማየት እኮ የግድ ክርስቲያኖች አያደርገን።
የክርስቶስ ደቀ መዛሙርት አያደርገንም። የክርስቶስ ደቀ መዛሙርት የሚያደርገን ግን በክርስቶስ ሞትና ትንሣኤ አምነን፣ በክርስቶስ ኢየሱስ ስም አምነን ስንጸና እንጂ ብዙ ተአምራቶችን እየፈለግን ከአንድ ቦታ ወደ ሌላ ቦታ ስንሄድ አይደለም። የስልክ ቁጥር ስለተነገረን አይደለም፣ አይደለም። ኢየሱስ ሞትን ድል አድርጎ ተነስቷል። በእርሱ የሚያምን የዘላለም ሕይወት አለው። ይህ ምልክት በቂ ነው። ወገኖቼ ሆይ፣ ክርስቶስ ብቻውን በቂ ነው። ሌላ ምንም ነገር ተጨማሪ አያስፈልግም። ክርስቶስ ብቻውን በቂ ነው። ይህ የእግዚአብሔር ቃል በቂ ነው። እዚህ ውስጥ የተናገረው ነገር በቂ ነው። ይሄንን እንፈትሽ፣ ይሄንን እንመርምር፣ ይሄንን እናጥና፣ ይሄ የሚለንን አይነት ህይወት እንኖር። ይሄንን ነው አጥብቄ ልነግራችሁ የምፈልገው። ክርስቲያኖች ብዙ ምልክት መፈለግና ሰዎችን መከተል አያስፈልጋችሁ። የክርስቶስ ሞት እና ትንሣኤው በቂ ነው ወገኖች ሆይ፣ ክርስቶስ በቂ ነው። ያኔ ጴጥሮስ፣ ዮሐንስና ያዕቆብ ኢየሱስ ወደ ተራራ ላይ ወጥቶ ክብሩን በገለጠ ጊዜ፣ መልኩ በተቀየረ ጊዜ፣ የክርስቶስ ክብሩን ካዩ በኋላ ለእኛ እዚህ መሆን መልካም ነው፣ እዚህ እንቆይ፣ ለኤልያስ፣ ለሙሴ፣ ለኢየሱስ፣ ለእያንዳንዳቸው አንዳንድ ዳስ፣ አንዳንድ ቤት ሰርተን እዚሁ ተራራ ላይ መኖር ይሻለናል አሉ። በዛን ጊዜ ነው እግዚአብሔር ጣልቃ ገብቶ ምልክት አይደለም የሚያስፈልጋቸው፣ ድምፁን ከሰማይ አሰማ። እነሆ የምወደው ልጄ ይህ ነው፣ እርሱን ስሙት ነው ያለው። ኢየሱስ ይበቃችኋል። እዚህ ዳስ መስራት ሳይሆን፣ ምልክት ፍለጋ እንደገና እዚህ መቆየት ሳይሆን፣ ኢየሱስ ክርስቶስ ብቻውን በቂ ነው። እሱን ስሙት። ሙሴም እንዳለው እሱን የምትሰማ ነፍስ በሕይወት ትኖራለች እንዳለው ማለት ነው። እግዚአብሔር እንደሚወዳችሁ ለማወቅ ሌላ ተአምራት አያስፈልጋችሁም ወገኖች፣ በቂ ምልክት ተሰጥቶናል። ሰዎች እግዚአብሔርን እንዲያውቁ ለመርዳት ነው እግዚአብሔር ተአምራትን የሚያደርገው። እግዚአብሔርን የማያውቅ ሰው የእግዚአብሔርን ታላቅነት አይቶ ወደ እግዚአብሔር እንዲመጣ ነው ተአምራትን እግዚአብሔር የሚያደርገው። ከዛ በኋላ ሐዋርያው ጳውሎስ እንዳለው ወደ እግዚአብሔር የመጣ ሰው ትልቁ ጸሎቱና ትልቁ ፍላጎቱ መሆን ያለበት ሐዋርያው ጳውሎስ እንዳለው ክርስቶስንና የትንሣኤውን ኃይል እንዳውቅ የሚል ነው ትልቁ መሻታችን መሆን ያለበት። ወገኖቼ ልንገራችሁ፣ ተአምራት ሁሉ ያልፋል። ክርስቶስ ከሞት ያስነሳው አልዓዛር ዳግመኛ እንደሞተ ታውቃላችሁ? እኔ መቃብሩን በቆጵሮስ ደሴት ጎብኝቻለሁ። አልዓዛር የተቀበረበት ኢየሱስ ከሞት አስነስቶት ነበረ። እንደገና ሞተ። እንደገና የሚሞተውን ሰው ኢየሱስ ለምንድን ነው ከሞት ያስነሳው ብላችሁ ብትጠይቁኝ፣ አልዓዛር በተነሳበት ጊዜ ኢየሱስ ለመሰቀል ወደ ኢየሩሳሌም ከመሄዱ ትንሽ አስቀድሞ ነው አልዓዛርን ከሞት ያስነሳው እና አልዓዛርን ከሞት ባስነሳው ጊዜ ሊያስተላልፈው የሚፈልገው መልእክት ስላለ ነው። መልእክቱ ምንድን ነው? እኔ ትንሣኤና ሕይወት ነኝ። በእኔ የሚያምንብኝ ቢኖር እንኳን ሕያው ይሆናል። ስለዚህ እኔ ከሞት አስነሳችኋለሁ፣ እኔን እመኑኝ፣ የዘላለም ሕይወትን እሰጣችኋለሁ የሚለውን መልእክት ሰዎች እንዲገባቸው ነው ምልክት ያደረገው። ስለዚህ ዛሬ በስጋ ከሞት የሚነሱ፣ ተአምራት አድርገን ከሞት የሚነሱ ሰዎች እኮ ነገ ይሞታሉ። ዛሬ ተአምራት አድርገን ከበሽታ የሚፈውሱ ሰዎች እኮ ነገ እንደገና ታመው ይሞታሉ። ነገር ግን ዘላለማዊ ተአምራት አለ። ይህ ዘላለማዊ ተአምራት ምንድን ነው? በክርስቶስ ኢየሱስ በእግዚአብሔር ልጅ አምነን የዘላለምን ሕይወት ማግኘት ዘላለማዊ ተአምራት ነው። የማይለወጥ ተአምራት ነው። የእግዚአብሔር ትልቁ ፍላጎት ይህ ነው። ይህ ነው። በዮናስ መጽሐፍ ውስጥ የተጠቀሱ ቦታዎች አሉ። ጋት ሄፌር የዮናስ ሀገር እና ዮናስ ጥሪውን ከእግዚአብሔር የተቀበለበት ቦታ፣ ኢዮጴ መርከብ የተሳፈረበት፣ ነነዌ ታላቂቱ ከተማ። ይቺ ከተማ ብዙ ከተሞችን አንድ ላይ የያዘች ከተማ ናት። ለምሳሌ አዲስ አበባ ከተማ ይባልና አዲስ አበባ ከተማ ውስጥ ቦሌ አለ፣ መገናኛ አለ፣ ኮተቤ አለ፣ ለገሃር አለ፣ ፒያሳ አለ፣ ማርቆስ አለ፣ ኮልፌ አለ፣ እንደዛው አይነት ማለት ነው። እና ትልቅ ከተማ ነው ነነዌ። እና በቃሉም ተጽፏል ወደ 120,000 ሰዎች የሚኖሩበት። በዛን ጊዜ 120,000 ሰው ነበር ማለት በጣም ትልቅ ከተማ እንደሆነ እንመለከታለን።
ለመጀመሪያ ጊዜ ነነዌን የምናገኘው በዘፍጥረት ምዕራፍ 10 ከቁጥር 11 እስከ 12 ላይ ነው። ዘፍጥረት 10 ከ11 እስከ 12 ላይ እና በዛም ስፍራ ገና በዘፍጥረት 10 ላይ ታላቁ ከተማ ተብሎ ነው ነነዌ የተጠቀሰው እና በጣም የቆየ ከተማ ነው ማለት ነው። በዛሬው ጊዜ ነነዌ የት ትገኛለች? በሰሜናዊው ኢራቅ በሞሱል ከተማ አካባቢ ነው የምትገኘው። ሌላው የተጻፈው ስፍራ በዮናስ መጽሐፍ ውስጥ ታርሴስ ነው። ታርሴስ ዮናስ ከእግዚአብሔር ለመሰወር መርከብ ተሳፍሮ ሊሄድ የነበረበት ደቡባዊ ስፔን ነው። በዛሬው በስፔን ግዛት ውስጥ ነው የምትገኘው ታርሴስ። ከእግዚአብሔር ፊት መሰወር አይቻልም ወገኖች ሆይ። ዮናስ ለመሰወር ጥረት አደረገ፣ ግን ሊሰወር አልቻለም። ንጉሱ ዳዊት በመዝሙር 139 ውስጥ በዘመረው መዝሙር ዮናስን በአሳ ነባሪ ሆድ ውስጥ ክርስቶስን ደግሞ በመቃብር ውስጥ በመንፈስ ያየ ይመስላል። እንዲህ ብሎ ሲዘምር፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዛ አለህ፣ መኝታዬንም በሲኦል ባደርግ በዛ ትገኛለህ። በንጋት ክንፍ ተነስቼ ብበር፣ እስከ ባህሩ ዳርቻ መጨረሻ ብሄድ፣ ልክ እንደ ዮናስ ማለት ነው። በዛም ቢሆን እጅህ ትመራኛለች፣ ቀኝ እጅህም አጥብቃ ትይዘኛለች። እኔም ጨለማው በእርግጥ ይሰውረኛል፣ በዙሪያዬ ያለውም ብርሃን ሌሊት ይሆናል ብል፣ ጨለማ የአንተን ዓይን አይዝም፣ ሌሊቱም እንደ ቀን ያበራል፣ ጨለማም ብርሃንም ለአንተ አንድ ናቸውና ይላል። እና እግዚአብሔር ብርሃን ነው። በእግዚአብሔር ዘንድ ጨለማ የለም። ከእግዚአብሔር ፊት መሸሽ አይቻልም፣ መደበቅ አይቻልም፣ መሰወር አይቻልም። እግዚአብሔር ሁለንተናችንን ያውቃል፣ ውስጣችንን ያውቃል፣ አስተሳሰባችንን ያውቃል። በዚህ ሰዓት እንኳን የምናስበውን ነገር ያውቃል። ከእግዚአብሔር ፊት የተሰወረ ነገር የለም። የትም ሄጄ ከእግዚአብሔር አላመልጥም ማለት ነው ይሄ መዝሙር። በእግዚአብሔር ዘንድ ጨለማ የለም፣ ሁሉ ነገር ብርሃን ነው። በብርሃን ውስጥ ያለ ነገር ደግሞ መደበቅ አይችልም። ስለዚህ ወገኔ ሆይ፣ ከእግዚአብሔር ፊት መደበቅ አትችልም። ከእግዚአብሔር ፊት መሸሽ አትችልም። እግዚአብሔር ያይሻል። ያለሽበትን ቦታ ያያል እግዚአብሔር። እግዚአብሔር ጨለማን የሚያበራ ብርሃንን የሚሰጥ አምላክ ነው። እስኪ እነዚህን የዮናስን መጽሐፍ ምዕራፎችን በፍጥነት ላሳያችሁ። መጀመሪያ ላይ እንደነገርኳችሁ አራት ምዕራፎች ናቸው። በ5 ደቂቃ ውስጥ ታነባላችሁ መጽሐፉን በሙሉ። 48 ቁጥሮች አሉ። በእግዚአብሔር ድምፅ ጀምሮ በእግዚአብሔር ድምፅ ነው የሚደመድመው መጽሐፉ። ታላላቅ ነገሮች ታገኛላችሁ። ለምሳሌ ታላቂቱ ከተማ፣ ታላቅ ነፋስ፣ ታላቅ ማዕበል፣ ታላቅ እንቅልፍ ወይም ከባድ እንቅልፍ፣ ትልቅ አሳ፣ ትልቅ እግዚአብሔር እና ብዙ ትልልቅ ነገሮችን ታገኛላችሁ በዚህ መጽሐፍ ውስጥ። መጽሐፉ በሁለት ዋና ዋና ክፍሎች ይከፈላል። አራቱ ምዕራፍ በሁለት ዋና ዋና ክፍሎች ይከፈላል። ምዕራፍ 1 እና 2 የመጀመሪያው ክፍል ሲሆን ምዕራፍ 3 እና 4 ደግሞ ሁለተኛው ክፍል ነው። በምዕራፍ 1 እና 2 ውስጥ ትኩረቱ በዮናስ ላይ ነው። ማዕከላዊ ስፍራ ደግሞ location ባህር ነው። የመጀመሪያው የዮናስ ጥሪና ያለመታዘዙን ታገኛላችሁ። አመፀኛው ነቢይና እግዚአብሔር ለነቢዩ ያደረገው ጥበቃና ምሕረት ታገኛላችሁ በእነዚህ ምዕራፎች ውስጥ። ይሄ ሁለቱ ምዕራፍ ሲደመድም የሁለተኛው ምዕራፍ መጨረሻ እግዚአብሔርም አሳውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው የሚል ነው የምታገኙትና እግዚአብሔር ለአመፀኛው ነቢይ ለዮናስ ያደረገውን ጥበቃ እና ምሕረት በማሳየት ነው የመጀመሪያው ክፍል የሚዘጋው። እግዚአብሔርም አሳውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋ። ሁለተኛው ክፍል ምዕራፍ 3 እና ምዕራፍ 4 ሲሆን ትኩረቱ በነነዌ ከተማ ላይ ነው። ሁለተኛው የዮናስ ጥሪና መታዘዙ፣ የእግዚአብሔር ምሕረት ለነነዌ ሕዝቦች፣ የመጀመሪያው ለዮናስ የሚቀጥለው ለነነዌ ሕዝቦች ሲያደርግ ነው ምዕራፉ የሚዘጋው ወይም መጽሐፉ የሚዘጋው። እግዚአብሔር እንዲህ ይላል፣ እኔስ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን? በመጀመሪያው ሁለቱ ምዕራፍ ለዮናስ አላዝንምን? በሚቀጥለው ሁለቱ ምዕራፍ ለነነዌ ከተማ አላዝንምን? በሁለቱም ላይ የምታገኙት የእግዚአብሔርን ታላቅ ምሕረት ነው። የመጽሐፉ ጥቅስ፣ ቁልፍ ጥቅስ በምዕራፍ 2 ቁጥር 9 ላይ ወይም ቁጥር 10 ላይ ነው የምታገኙት። መዳን ከእግዚአብሔር ነው፣ ወይም ደህንነት ከእግዚአብሔር ነው። Salvation is from God የሚል፣ መዳን ከእግዚአብሔር ነው፣ ከሌላ ስፍራ አይደለም። ደህንነት የሚገኘው ከእግዚአብሔር ዘንድ ነው። ለምን? እሱ ነው የሚፈልገን፣ እሱ ነው ሊያድነን የሚፈልገን እሱ ነው። ስለዚህ ከእሱ ዘንድ ነው የሚገኘው። በዚህ መጽሐፍ ውስጥ እነማን ዳኑ ብላችሁ ብትጠይቁኝ ሶስት ሰዎች ወይም ሶስት ቡድኖች ድነዋል። የመጀመሪያው መርከበኞቹ ከታላቅ አውሎ ነፋስ ድነዋል። ሁለተኛ ዮናስ በአሳ ነባሪ ሆድ ውስጥ ከሞት ድኗል። ሶስተኛው ደግሞ የነነዌ ሕዝብ ከጥፋት ድነዋል። ይሄንን ሁሉ ማዳን የፈጸመው ማን ነው? እግዚአብሔር ነው። ክብር ለእግዚአብሔር ይሁን። መዳን ከእግዚአብሔር ዘንድ ነው። የዮናስ መጽሐፍ ስለ ትልቁ አሳ አይደለም። ትልቁ አሳ አራት ጊዜ ተጠቅሷል በዚህ መጽሐፍ ውስጥ። ስለ ታላቁ ከተማም አይደለም። ታላቁ ከተማ 9 ጊዜ ተጠቅሷል በዚህ መጽሐፍ ውስጥ። ስለ አመፀኛው ነቢይ ዮናስም አይደለም። 18 ጊዜ ተጠቅሷል ዮናስ በዚህ መጽሐፍ ውስጥ። ነገር ግን ትልቁ መልእክት የዚህ መጽሐፍ ስለ አፍቃሪው፣ ስለ ታጋሹ፣ ስለ መሐሪው እግዚአብሔር ነው። የመጽሐፍ ቅዱስ መልእክት አንድ ነው። ቅድምም ነግሬያችኋለሁ። እግዚአብሔር መሐሪ ነው የሚል ነው። እግዚአብሔር የፍቅር አምላክ ነው የሚል ነው። እግዚአብሔር ሰውን ሁሉ እንዲሁ በነፃ ይወዳል የሚል ነው የመጽሐፍ ቅዱስ መልእክት። የሰውን ልጆች በታላቅ ፍቅር ይወዳቸዋል። ወንድሜ ሆይ፣ ይህንን መልእክት ስትሰማ ልብ በል። እግዚአብሔር በአስደናቂ ፍቅሩ ይወድሃል። እህቴ ሆይ፣ በአስደናቂ ፍቅሩ ይወድሻል። በእግዚአብሔር አምሳል ተፈጥረሻል። ለአንቺ የተለየ ዓላማ አለው እግዚአብሔር። እግዚአብሔር ለእያንዳንዳችን ያለው ፍቅር እጅግ አስደናቂ ነው፣ እጅግ ታላቅ ነው። ቅድም እንዳልኳችሁ ምዕራፍ 1ን በአጭሩ አካፍላችሁና ወደ መጨረሻው ደርሳለሁ። ምዕራፍ 1 ከቁጥር 1 እስከ 3 ያለውን በምንመለከትበት ጊዜ የእግዚአብሔርን ፈቃድ ለማድረግ የተጠራው ነቢዩ ዮናስን ነው የምናገኘው። ምዕራፍ 1 ከቁጥር 1 እስከ 3 እግዚአብሔር ጠራው። ምን ይላል? የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይላል። እግዚአብሔር ሲጠራው፣ እግዚአብሔር ሲያዘው፣ እግዚአብሔር ሲልከው እንመለከታለን ዮናስን። የነቢይ ጥሪ እግዚአብሔር ተናገር ያለውን መናገር ነው። የትክክለኛ የነቢይ ጥሪ እግዚአብሔር አድርግ ያለውን ማድረግ ነው የነቢይ ጥሪ። ለእግዚአብሔር ፈቃድ መታዘዝና መገዛት ነው እውነተኛ የነቢይ ጥሪ። በቁጥር 1 እና ቁጥር 2 ላይ ለነቢይነት የጠራው እግዚአብሔር ቃል ሲሰጠው እንመለከታለን። መልእክት ሲሰጠው፣ መልእክቱም ምንድነው? ወደ ነነዌ ሂድ፣ ለነሱም ደግሞ against ስበክ፣ ስለ ኃጢአታቸው ገስጻቸው የሚል ግልጽ የሆነ መልእክት ነው እግዚአብሔር የሰጠው ለዮናስ ሄዶ እንዲሰብክ። በቁጥር 3 ላይ ግን ይህን የሚቃረን አንድ ቃል እናገኛለን። ምን ይላል? ዮናስ ግን ይላል። ዮናስ ግን ምን ሆነ? ዮናስ ግን አቅጣጫውን ቀየረ። የእግዚአብሔር ቃል መጣለት። ቃሉን የሰማው በትክክል ነው። እግዚአብሔር ሊፈጽም የፈለገው ፈቃድ ነበረው። ዮናስ ግን የእግዚአብሔርን ፈቃድ እምቢ አለ፣ ኮበለለ፣ ለመሄድ ተነሳ፣ ወደ ሌላ አቅጣጫ ወረደ፣ አገኘ፣ ከፈለ፣ ተሳፈረ የሚሉትን ቃላት ታገኛላችሁ። ከእግዚአብሔር ፊት ይኮበልል ዘንድ ተነሳ ይላል። በጣም ያሳዝናል። ወደ ኢዮጴም ወረደ፣ ወደ ተርሴስም የሚታልፍ መርከብ አገኘ፣ ገንዘብ ከፍሎም ወደ መርከቡ ገባ ይላል። ከእግዚአብሔር ፊት መራቅ ወንድሞቼ፣ ወገኖቼ፣ እህቶቼ በአንድ ሌሊት የሚሆን ነገር አይደለም። አንድ ሁለት እያልን ትንንሽ step ኦችን ወይም ደረጃዎችን፣ ትንንሽ አለመታዘዞችን በህይወታችን ስናስተናግድ ነው ከእግዚአብሔር presence ውስጥ፣ ከእግዚአብሔር ክብር፣ የእግዚአብሔር ፈቃድ ካለበት ቦታ የምንወጣው በአንዴ ሳይሆን ቀስ እያለን ነው።
ዮናስ እንደሱ ነው የሆነው፣ እንደሱ ነው የሆነው። ከእግዚአብሔር ፊት ይኮበልል ዘንድ ተነሳ፣ ወደ ኢዮጴ ወረደ፣ መርከብ አገኘ፣ ገንዘብ ከፍሎ ወደ መርከቡ ገባ። ምናልባት እግዚአብሔር ፈቃዱን እንድታገለግል ጠርቶ ወደ ራስህ ፈቃድ የኮበለልክ ወይም እየኮበለልክ ያለህ ወንድም፣ ቀስ እያልክ በመኮብለል ላይ ያለች እህት አለሽ። እግዚአብሔር ቃሉን ወደ አንተ እንዲልክ በዚህ ሰዓት ጸልያለሁ። የእግዚአብሔርን ድምፅ መስማት የተሳነ፣ ድሮ ትሰማ ነበረ፣ ዛሬ መስማት ተስኖሃል። ድሮ የእግዚአብሔርን ፈቃድ ታደርግ ነበረ፣ ዛሬ ግን ተስኖሻል፣ ወይም ደግሞ ወደ ሌላ አቅጣጫ መንገድ ጀምረሻል። አያዋጣሽም ወንድሜ፣ አያዋጣህም። ወደ እግዚአብሔር ድምፅ፣ ወደ ፈቃዱ፣ ሰማያዊ አጀንዳውን ወደ ማገልገል እንድትመለስ በጌታ ስም ጥሪ አቀርባለሁ። እግዚአብሔር አሁን ይጠራሃል። ወደ እርሱ ተመለስ። ወደሚወድህ አባትህ ተመለስ። ከሩቅ ሆኖ ያንተን መመለስ እየጠበቀ ወዳለ ወደ አምላክህ ተመለስ። እርሱ በፍቅር ሊቀበል እየጠበቀህ ነው። እርሱ ለአንተ ያለው ፍቅር ታላቅ ነው። ልክ ኢየሱስ እንዳለው የእኔ ምግብ የላከኝን ፈቃድ ማድረግና ስራውንም መፈጸም ነው ብሎ እንደተናገረ በዮሐንስ 4 ላይ እግዚአብሔር ፈቃዱን እንድትፈጽም ነው የሚፈልግህ። የእሱን ፈቃድ እንድትመገብ ነው እግዚአብሔር የሚጠራ። የእግዚአብሔርን ፈቃድ ማድረግ ያጠግባል ወገኖቼ ሆይ፣ ያረካል ወገኖቼ ሆይ፣ ያሳርፋል ወገኖቼ ሆይ። ከእግዚአብሔር ፈቃድ ግን መውጣት ኪሳራ ነው፣ በዚህም ምድር በሰማያዊውም በዘላለማዊውም ኪሳራ። ስለዚህ ወደሚወድህ ወደ አምላክህ፣ ወደ እረኛህ፣ ወደ እሱ ተመለስ። የእግዚአብሔር ቃል ሲመጣለት ዮናስ ይህ የማይቻል ነው አለ። እንዴት ወደ ጠላቴ እሄዳለሁ አለ። የእግዚአብሔርን ቃል አልሰማም አለ። ምን ማለት ነው ዮናስ? እግዚአብሔር ሆይ ከፈለክ ቃልህን መልሰህ ውሰድ፣ ወደ እኔ የመጣውን ቃል መልሰህ ውሰድ እንጂ እኔ ወደ ነነዌ ሰዎች መሄድ አልችልም ብሎ ነው ገንዘብ ከፍሎ ወደ ተርሴስ የተሳፈረው። ወገኖቼ ሆይ እግዚአብሔር የተናገረውን ይፈጽማል እንጂ ቃሉን መልሶ አይወስድም። የእግዚአብሔር ቃል ከሰማይ ወደ ምድር ሲመጣ የሚፈልገውን ሳያደርግ በከንቱ እንደማይመለስ እግዚአብሔር በቃሉ ተናግሯል። ዮናስ ግን በተቃራኒው መንገድ ሄደ፣ ወደ ነነዌ፣ ሰሜናዊ ምስራቅ ማለት ነው። መሄድ የነበረበት ወደ ምዕራብ ነው። የሁኔታዎች መመቻቸት የእግዚአብሔርን ፈቃድ ለማድረጋችን ደግሞ ማረጋገጫ አይደለም። እደግመዋለሁ። የሁኔታዎች መመቻቸት የእግዚአብሔርን ፈቃድ ለመፈጸማችን ማረጋገጫ ሊሆን አይችልም። ምክንያቱም ዮናስ የተዘጋጀ መርከብ አገኘ። ተመቸው አይደለም እንዴ? ወዲያው ወደ ተርሴስ የሚሄድ መርከብ አገኘ። ዮናስ የሚከፍለው ገንዘብ ነበረው። ዮናስ በአውሎ ነፋስ ውስጥ ሌሎች ሲጨነቁ እሱ ከባድ እንቅልፍ ተኝቶ ነበረ። የተመቸው ሰው ነው አይደለም እንደሚተኛው። ይሄ ሐሳብ የሌለው ሰው አይደል የሚተኛው? በቃ ዮናስ ሐሳብ አልነበረውም ማለት እኮ ነው። በቃ ተመችቶታል ማለት ነው። የተመቸው ይመስላል። ነገር ግን ከእግዚአብሔር ፈቃድ በተቃራኒው ስንሄድ ጊዜያዊ ምቾት ልናገኝ እንችላለን እንጂ ዘለቄታዊ ምቾት ልናገኝ በፍጹም አንችልም። ዘለቄታዊ ምቾት የምናገኘው በአምላካችን በእግዚአብሔር ፈቃድ ስንጓዝ ብቻ። ነገር ግን ዮናስ ከእግዚአብሔር ፊት ለምን ኮበለለ? እስቲ ራሱ ዮናስ ይመልስላችኋል ይህን ጥያቄ። ከእግዚአብሔር ፊት ለመኮብለል የወሰነበት ምክንያት ምንድን ነው? መልሱን ራሱ ይመልስላችኋል። ምዕራፍ 4 ከቁጥር 1 እስከ 2 ላንብብላችሁ። ዮናስ ወደ ተርሴስ ለመሄድ የመረጠበት ምክንያት። ይህም ዮናስን ከቶ ደስ አላሰኘውም ይላል። ይህም ስል እግዚአብሔር ለነነዌ ከተማ ያደረገው ምሕረት ማለት ነው። እርሱም ማለት ዮናስም ተቆጣ፣ ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በሀገሬ ሳለሁ የተናገርኩት ይህ አልነበረምን?
አንተ ቸርና ይቅር ባይ ታጋሽም ምሕረትህም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆነ አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር ይላል። Wow! አንተ መሐሪ አምላክ መሆንህን ስለማቅ፣ ወደ ነነዌ ሄጄ ብሰብክ አንተ ይቅር እንደምትላቸው ስለማቅ፣ አንተ ይቅር እንድትላቸው ስለማልፈልግ ወደ ነነዌ ወደ ታርሴስ ሄድኩኝ ብሎ ራሱ ነው የሚመሰክረው። አያሳዝንም? አይገርምም? የእግዚአብሔር መልእክተኛ የምስራች፣ ፍቅር፣ ቸርነት፣ ምሕረት፣ እርቅ ለመስበክ የተላከ ሰው ወደ ነነዌ ሄጄ እግዚአብሔር ምሕረትን ሲያመጣላቸው ማየት አልፈልግም ብሎ ወደ ተርሴስ ሲጓዝ አያሳዝንም? ምናልባት በእንደዚህ አይነት ሁኔታ ውስጥ ያለን አገልጋዮች እንኖር ይሆን? እግዚአብሔር ይመልሰን። እግዚአብሔር ይመልሰን። ከቁጥር 4 እስከ 10 ለአሕዛብ በረከት እንዲሆን የተጠራው አይሁዳዊ ዮናስን ነው የምናገኘው። ምዕራፍ 1 ከ4 እስከ 10 ለአሕዛብ በረከት እንዲሆን የተጠራው አይሁዳዊው ዮናስ። እግዚአብሔር አይሁዶችን ወይም የእስራኤልን ልጆች የለየው ለአሕዛብ በረከት እንዲሆኑ ነው። ልክ እግዚአብሔር አብርሃምን በዘፍጥረት ምዕራፍ 12 ከ1 እስከ 3 ባለው ሲጠራ ና ከሀገሬ ከዘመዴ ከወገኖች ተለይተህ እኔ ወደማሳይህ ምድር ውጣ፣ እኔ ደግሞ ታላቅ ሕዝብ አደርግሃለሁ፣ ለምድር ነገዶች ሁሉ በረከት ትሆናለህ ብሎ እግዚአብሔር የምድርን ነገዶች የምድርን ሕዝቦች ሁሉ በአብርሃም በኩል ሊባርክ ነው እግዚአብሔር የለየው እስራኤልን ማለት ነው። ነገር ግን እስራኤላውያን ከእግዚአብሔር ፈቃድ ውጪ በወጡ ጊዜ ሁሉ በረከትን ሳይሆን መከራንና መርገምን ለራሳቸውና ለሌሎች ነው ያመጡት። ዮናስም በዚህ ስፍራ የእግዚአብሔርን ፈቃድ ባለመታዘዙ ምክንያት ብዙ ነገር ሲያጣ እንመለከታለን። ክፍሉን በኋላ እንድታነቡ ጠይቃችኋለሁ። ከቁጥር 4 እስከ 10 ላይ ያጣቸው ነገሮች አሉ ባለመታዘዙ ምክንያት። አንደኛ ዮናስ የእግዚአብሔርን ድምፅ አጣ። እሱ በመርከብ ውስጥ ከባድ እንቅልፍ ተኝቶ ነበር። ሌሎቹ በአውሎ ነፋስ ይናወጣሉ። እግዚአብሔር በድምፁ ሳይሆን በስራው ይናገረው ጀመረ። የእግዚአብሔርን ድምፅ መስማት አልቻለም። በዚያን ጊዜ እግዚአብሔር ለዮናስ እንዴት ነው የሚናገረው? በውሃ ይናገረው ነበረ፣ በነፋስ ይናገረው ነበረ፣ በዝናብ ይናገረው ነበረ፣ በመብረቅ እግዚአብሔርን በማያውቁ አሕዛብ እና በአሳውም ይናገረው ነበረ። ዮናስ የእግዚአብሔርን ድምፅ ለመስማት አልቻለም። ስለዚህ እግዚአብሔር ተፈጥሮን ተጠቅሞ ይናገረው ጀመረ። ዛሬ ዓለም ሁሉ ወደ 184 ሀገሮች በኮሮና ቫይረስ ተዘግተው ባሉበት ጊዜ እግዚአብሔር በኮሮና ቫይረስ እየተናገረ እንደሆነ አውቃለሁ። እንደሱ ብዬ አምናለሁ። ምክንያቱም እግዚአብሔር የሰው ልጆች ቦታቸው የት እንደሆነ አሳይቶናል። በዚህ ጊዜ ባለፉት ጥቂት ሳምንታት ውስጥ እግዚአብሔር እኔ ኤልሻዳይ ሁሉን የሚችል ሁሉን የሚገዛ የሁሉ ፈጣሪ የሁሉ ባለቤት ነኝ። እናንተ የሰው ልጆች የኔን ቦታ ለመውሰድ ራሳችሁን ከፍ አድርጋችኋል። አሁን ዝቅ አድርጌ ላሳያችሁ። እናንተ ቦታችሁ ታች ነው እንጂ ከኔ ጋር ልትወዳደሩ አትችሉም። ፈጣሪ አምላክ እኔ ነኝ፣ እናንተ ውስን ናችሁ ብሎ በኮሮና ቫይረስ እግዚአብሔር ሲናገረን አይተናል። ደግሞም ቤተክርስቲያን ሄደን ማምለክ ሳንችል ስንቀር፣ መሰብሰብ ሳንችል ስንቀር፣ ቤታችን ሆነን እግዚአብሔርን ስናመልክ ቃሉን ከልጆቻችን ከቤተሰባችን ጋር ስናጠና እግዚአብሔር ለቤተሰብ ያለውን ቅድሚያ አሳይቶናል። ከቤተክርስቲያን በፊት ከሀገር በፊት ቤተሰብ በትክክል በእግዚአብሔር መንገድ ከተመራ ቤተክርስቲያን በእግዚአብሔር መንገድ እንድትመራ፣ ለእኛ ለክርስቲያኖች ደግሞ በተለይም ደግሞ ለመሪዎች በጣም busy ለሆነን ከቦታ ቦታ ለምንሮጥ ከአጀንዳ ወደ አጀንዳ ለምንሮጥ ሰዎች እግዚአብሔር በዚህ በኮሮና ቫይረስ ጊዜ እስቲ ቤታችሁ እረፉና እስቲ ቤታችሁን ደግሞ ስሩ ብሎ እግዚአብሔር ሲናገረን አይቻለሁ። ለእኔ ዮናስ የእግዚአብሔርን ድምፅ አጣ። ዮናስ መንፈሳዊ ጉልበት አጣ። ከመከራው ለመዳን እያንዳንዱ ሰው ወደ አምላኩ ሲጮህ፣ ዮናስ ግን ተኝቶ ነበር። Spiritual strength አልነበረው፣ መንፈሳዊ ኃይል አልነበረውም በዚያን ጊዜ። ከእንቅልፍ ከተቀሰቀሰም በኋላ ወደ አምላኩ መጸለይ አልቻለም። እነዚህ ሰዎች እባክህ ይሰማ እንደሆነ ወደ አምላክህ ጩህ ሲሉ፣ ዮናስ ግን ወደ እግዚአብሔር መጮህ አልቻለም በዛን ጊዜ።
በወጀብና በአውሎ ነፋስ ውስጥ መንገድ ያለውን እግዚአብሔርን መጥራት አልቻለም። ቁጥር 6 ላይ ስታዩ የመርከቢቱ አዛዥ ወደ እርሱ ሄዶ እንዴት ትተኛለህ? ተነስና አምላክህን ጥራ እንጂ ምናልባትም ያስበንና ከጥፋት ያድነን ይሆናል አለው። ምናልባት ያስበንና ያድነን ይሆናል። እግዚአብሔር የሚያስብና የሚያድን አምላክ ነው። ወገኔ ሆይ እግዚአብሔር አስቦሃል። እግዚአብሔር አስቦሃል። የዛሬ 2000 ዓመት የናዝሬቱ ኢየሱስ በቀራንዮ መስቀል ላይ እጆቹን በምስማር ተቸንክሮ እግሮቹን ተቸንክሮ ቅዱስ ደሙን ሲያፈስ እግዚአብሔር አንተን እያሰበ ነበረ፣ ሊያድንህ እያሰበ ነበረ። ምናልባት ያስበንና ያድነን ይሆናል እንዳሉት እግዚአብሔር አስበዋልና እግዚአብሔር ያድንሃል። ጌታ ኢየሱስ በመስቀል ላይ ቅድም ወንድማችን ዶክተር ግርማ እንዳነበበው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲጸልይ እግዚአብሔር አስቦሃል ወገኔ ሆይ፣ ሊያድንህም ዝግጁ ነው። የእግዚአብሔርን ማዳን ለመርከበኞች መመስከር የነበረበት ዮናስ ነበረ። ዮናስ ግን መንፈሳዊ ጉልበት አልነበረውም። እግዚአብሔር ማን እንደሆነ ለማሳየት አልቻለም። ነገር ግን ስሙን ያለ ምስክር መተው የማይችል እግዚአብሔር የነቢዩን ስራ ራሱ እየሰራ ነበር በዛ መርከብ ላይ። እግዚአብሔር በእውነት ለሚጠሩ ቅርብ ነው ተብሎ እንደተጻፈ እግዚአብሔር መርከበኞቹን አሰባቸው፣ አዳናቸው። ሶስተኛ ዮናስ ምስክርነቱን አጣ። የዮናስ ስም ቅድም እንዳልኳችሁ እርግብ ነበር። የአባቱ ስም ደግሞ አማቴ። ስለዚህ አማቴ ማለት ደግሞ ታማኝ ማለት ነው። ስለዚህ ዮናስ አማቴ ማለት ትርጉሙ ሰላሙ ታማኝ ማለት ነው። ምን ማለት ነው? ሰላም እና ታማኝ። በዮናስ ሕይወት ግን እነዚህ ሁለቱም ነገሮች አልነበሩም። ለእግዚአብሔር ቃልና ድምፅ ታማኝ አልነበረም። ከህይወቱ ደግሞ ሰላም እየፈለቀ አልነበረም። እንደውም በዛ ስፍራ ችግር ያስከተለው ዮናስ ነበረ በዛ መርከብ ላይ። እጣው በዮናስ ላይ ሲወድቅ ዮናስን የጠየቋቸው ጥያቄዎች በጣም ይገርሙኛል። ስራህ ምንድን ነው? ምንድን ነው ማለት የነበረበት? የእግዚአብሔር ነቢይ፣ እግዚአብሔር የላከኝ ማለት ነበረበት፣ ግን ማለት አልቻለም። ከወዴትስ መጣ? Who are you? Where are you going? ሀገርህስ የት ነው? ከየትኛው ህዝብ ነህ? እያሉ ነው የጠየቁት። ከዛ ቁጥር 9 ላይ እሱ ከመለሰ በኋላ ይህ ያደረግከው ምንድን ነው? በጣም ኃይለኛ ጥያቄ ነው። ይህ ያደረግከው ምንድን ነው? መዓት እኮ አመጣህብን። እግዚአብሔር እንዲህ አይነት ጥያቄ ከዚህ በፊት ጠይቆ ያውቃል። ሰው ባለመታዘዙ ምክንያት በኃጢአት በወደቀ ጊዜ እግዚአብሔር አዳምን የጠየቀው ጥያቄ ይሄ ነው። አዳም ሆይ ወዴት ነህ? ወዴት ነህ? የት ነው ያለው? ሔዋንን ደግሞ እንዲህ አላት። ልክ ይሄው ጥያቄ ነው ለሔዋን እግዚአብሔር የጠየቀው። ሔዋን ሆይ ይህ ያደረግሽው ምንድን ነው? ልክ እነዚህ መርከበኞቹ ዮናስን የጠየቁትን ጥያቄ ነው እግዚአብሔርም ሔዋንን የጠየቀው። ይህ ያደረግሽው ምንድን ነው? ልዩነቱ ያኔ እግዚአብሔር ራሱ በቀጥታ ነበር ያነጋገራቸው አዳምና ሔዋንን። አሁን ግን እርሱን በማያውቁ አሕዛብ በኩል ነው እግዚአብሔር ለራሱ ነቢይ ሲናገር የነበረው። የእግዚአብሔር ድምፅ ብቻ ሳይሆን ተመሳሳይ የነበረው ምላሻቸውም ተመሳሳይ ነበረ። አዳምና ሔዋን እግዚአብሔር አጥፍተናል፣ ማረን፣ አንተ መሐሪ አምላክ ነህ ብለው ከእግዚአብሔር ምሕረት መጠየቅ ሲገባቸው አንዱ ሌላውን መወንጀል ጀመረ። ዮናስም ደግሞ በዚህ ጊዜ እድል ተሰጥቶት ነበር። እግዚአብሔር መሐሪ ነህ ማረኝ ማለት ይችል ነበር። ግን ያንን ማድረግ አልቻለም። ምንድን ነው ያደረገው? እኔ ኃጢአተኛ ነኝና ወደ ባህር ጣሉኝ። Wow! ምን አይነት ነገር ነው ባካችሁ! ምን አይነት ነቢይ ነው ባካችሁ! አጥፍተናልና ማረን ማለት እንዴት ይከብዳል! ወገኔ ሆይ እኔ ኃጢአተኛ ነኝ ማረኝ፣ እግዚአብሔር ሆይ ተቀበለኝ በቤትህ ማለት ትልቅ በረከት ነው፣ ትልቅ መታደል ነው። ኃጢአተኛነቱን የሚያምን ከእግዚአብሔር ክብር የጎደለ መሆኑን ሰው ሲያምን ወደ እግዚአብሔር ምሕረትና ፍቅር ሲመጣ ነው እግዚአብሔር የሚቀበለው። ጌታችን ኢየሱስ ክርስቶስም እኔ የመጣሁት ለበሽተኞች እንጂ በሽታ ለሌላቸው አይደለም፣ ራሳቸውን ጻድቃን ነን ለሚሉ ሳይሆን እኔ ኃጢአተኛ ነኝ ለሚሉ የመጣሁት ነው ያለው ጌታ ኢየሱስ። ስለዚህ ወገኖቼ ሆይ ማረኝ፣ እግዚአብሔር ሆይ ተቀበለኝ፣ በአንተ አምናለሁ፣ ወደ አንተ ቤትህ እገባለሁ ማለት ትልቅ መታደል ነው። የመጨረሻው ሀሳብ በኃጢአቱ ምክንያት የተቀጣው ዮናስ ከቁጥር 11 እስከ 17 እናገኛለን ምዕራፍ 1 ላይ። እግዚአብሔር የሚወደውን ይቀጣልና ይላል ዕብራውያን 12 ላይ። ዮናስ የእግዚአብሔርን ፈቃድ ከመፈጸም ለጠላቶቼ የእግዚአብሔርን ፍቅርና ምሕረት ከምሰብክ ብሞት ይሻለኛል አለ። እነ ሙሴና ጳውሎስ ሌሎችን ለማዳን ራሳቸውን ሲሰጡ፣ ዮናስ ግን ሌሎች እንዳይድኑ እርሱ መሞትን መረጠ። በጣም ይገርማል። አንስታችሁ ወደ ባህር ጣሉኝ ካላቸው በኋላ እንኳን መርከበኞቹ ሊጥሉት ፈቃደኞች አልነበሩ። ዮናስን ለማዳን ብዙ ጥረት አድርገዋል። ነገር ግን ቅጣቱ ከላይ የታዘዘ ስለነበረ የመርከበኞቹ ጥረት በቂ አልነበረም ዮናስን ለማዳን። ስለዚህም ነቢዩ ወደ ባህር ተጣለ። ከዮናስ ይልቅ መርከበኞቹ ለእግዚአብሔር የተሻለ እውቀት ነበራቸው። ቢያንስ አራት ነገሮች መርከበኞቹ፣ አንደኛ የዮናስ አምላክ እንዳለ የእግዚአብሔርን መኖር አመኑ። ሁለተኛ እግዚአብሔር ኃጢአትን የሚቀጣ አምላክ እንደሆነ አመኑ። ሶስተኛ ዮናስን መግደል ወንጀል እንደሆነ አመኑ። አራተኛ እግዚአብሔር በተፈጥሮ ላይ ስልጣን እንዳለው አወቁ። ከዮናስ ይልቅ ወደ እግዚአብሔር በዚያን ጊዜ የቀረቡ እነሱ ነበሩ ማለት ይቻላል። ዮናስ ወደ ባህሩ ሲጣል ነፋሱ ጸጥ አለ። በጣም የሚገርመኝ ነገር ልንገራችሁ። ትልቅ አውሎ ነፋስ ደቀ መዛሙርቱን ሲያናውጣቸው በባህር ላይ ኢየሱስ ወደ ታንኳይቱ በገባ ጊዜ ነፋሱ ጸጥ እንዳለ፣ ዮናስ ግን በተቃራኒው ወደ ባህር ሲጣል ነፋሱ ጸጥ አለ። አያችሁ ልዩነቱ? የእግዚአብሔርን ፈቃድ የሚያደርጉና የማያደርጉ ሰዎች ልዩነቱ ይታያችኋል። ኢየሱስ የእግዚአብሔርን ፈቃድ ይፈጽም ነበር። ዮናስ ግን ከእግዚአብሔር ፈቃድ ይሸሽ ነበር። ከእግዚአብሔር ፈቃድ የሚሸሽ ሰው ለማንም አይጠቅምም። ለራሱ አይጠቅምም፣ ለሌሎች አይጠቅምም፣ ለእግዚአብሔር አይጠቅምም። ነፋሱ ጸጥ ሲል መርከበኞቹ እግዚአብሔርን አመለኩ። ዮናስ ሊያመልክ ያልቻለውን እግዚአብሔርን የማያውቁ ሰዎች አመለኩ። የመጨረሻው ቁጥር 17 ምዕራፍ 1 ላይ ወይም ምዕራፍ 2 ቁጥር 1 ላይ እግዚአብሔር ግን የሚል ቃል አለ። እግዚአብሔር ግን ዮናስን እንዲውጥ ትልቅ ዓሣ አዘጋጀ ይላል። ቁጥር 3 ላይ ዮናስ ግን ይላል። ስለዚህ ሁለቱም በተቃራኒ መንገድ ነው እየሄዱ ያሉት። ዮናስ ከእግዚአብሔር ፈቃድ ለመራቅ፣ እግዚአብሔር ደግሞ ዮናስን ወደ ፈቃዱ ለማምጣት። የእግዚአብሔር ዓላማ ሁልጊዜም ይሄ ነው ወገኖቼ ሆይ። የእግዚአብሔር ዓላማ ሁልጊዜም የጠፉትን ሰዎች ለማዳንና ወደ ራሱ ለማምጣት ነው። ከእግዚአብሔር ፈቃድ እየራቁ ያሉትን ሰዎች ወደ ራሱ ፈቃድና ዓላማ መመለስ ነው። ፍቅሩንና ምሕረቱን ለሰው ልጆች መግለጥ ነው የእግዚአብሔር ትልቁ ዓላማ። ይህንንም ፋሲካ ስናከብር የእግዚአብሔር መልእክት እወዳችኋለሁ ነው። ለእናንተ ያለኝ ፍቅር ታላቅ ነው። ለአንተ ያለኝ ፍቅር ታላቅ ነው። እወድሻለሁ። ልጄ ኢየሱስ ክርስቶስ ቅዱስ ደሙን ለአንተ ኃጢአት አፍስሷል። እንዲሁ በነፃ እወድሃለሁ። በነፃ እወድሃለሁ ስል ዋጋ አልከፈልኩም ማለት አይደለም። እግዚአብሔር ትልቅ ዋጋ ከፍሏል፣ አንድያ ልጁን መስዋዕት እስከሚያደርግ ድረስ። እኛ ግን የምንከፍለው ዋጋ የለም። ጸጋውን በእምነት መቀበል ብቻ ነው። ለእኛ የተከፈለውን ዋጋ በእምነት መቀበል ብቻ ነው። የጠፋውን ሰው በፍቅርና በምሕረት ስለሚፈልግ አምላክ ነው። ስለዚህ በመልእክቴ መጨረሻ ላይ ምናልባት ይህንን መልእክት እየሰማ ያለ፣ እየሰማሽ ያለሽ፣ ይህንን እግዚአብሔር በዋጋ ከፍሎ የሰጠውን መዳን የግልህ ያላደረግክ፣ ያልተቀበልክ፣ ጌታ ኢየሱስ ክርስቶስ በሕይወትህ ዙፋን ላይ እንዲነግስ ራስህን አሳልፈህ ያልሰጠህ ወንድም እህት ካለሽ ይህንን እድል በዚህ ሰዓት እሰጥሻለሁ። ይህንን ፋሲካ ስናከብር የፋሲካውን ምስጢር የሆነውን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን በእምነት ወደ ሕይወታችን፣ ለእኔ ኃጢአት ነው የሞትከው በመስቀል ላይ፣ ደምህን ያፈሰስከው ለእኔ ነው። ስለዚህ አምንሃለሁ፣ የሕይወቴ ጌታ እንድትሆን እጋብዝሃለሁ። ና ሕይወቴን ተቆጣጠር፣ ና ሕይወቴን ግዛው፣ አንተን ማገልገል እፈልጋለሁ ብላችሁ ራሳችሁን እንድትሰጡ ጥሪ አደርጋለሁ። ሌሎች ደግሞ አገልጋዮች፣ ከዚህ በፊት የእግዚአብሔርን ድምፅ የምትሰሙ፣ የእግዚአብሔርን ፈቃድ የምታደርጉ፣ ነገር ግን በተለያየ መንገድ ምናልባት ከእግዚአብሔር ፈቃድና ጥሪ በመኮብለል ላይ ያላችሁ ሰዎች በዚህ ሰዓት ወደ እግዚአብሔር ፍቅርና ምሕረት እንድትመለሱ ጥሪዬን አቀርባለሁ። በያለንበት አብረን እንጸልይ፣ አብረን እንጸልይ። የመጀመሪያው ጥሪ ጌታ ኢየሱስ ክርስቶስ በሕይወቴ ዙፋን ላይ እስካሁን አልተቀመጠም፣ ምክንያቱም አላመንኩም፣ ሕይወቴን ለሱ አላስገዛው፣ ይህንን የዘላለምን መዳን ወደ ሕይወቴ አልጋበዝኩም የምትሉ፣ በዚህ ሰዓት ግን የእግዚአብሔርን ምሕረት ለማወቅ ኢየሱስ ክርስቶስንም የሕይወቴ ጌታ እንዲሆን ወደ ሕይወቴ ልጋብዝ እፈልጋለሁ የምትሉ ሰዎች ከኔ ጋር ይህንን ጸሎት በመጸለይ በእምነት ኢየሱስ የሕይወታችሁ ጌታ እንዲሆን አድርጉት። ከኔ በኋላ በሉ። ጌታ ኢየሱስ ሆይ፣ በመስቀል ላይ ለእኔ ኃጢአት ቅዱስ ደምህን ስላፈሰስክ አመሰግንሃለሁ። እኔ ኃጢአተኛ ነኝ። በዚህ ሰዓት አንተን ጌታዬን ወደ ሕይወቴ ጋብዝሃለሁ። ሕይወቴንም ላንተ እሰጣለሁ። ምሕረትንም ደግሞ እቀበላለሁ። ስለዚህ የሕይወቴ ጌታ ሁን፣ እንድከተልህም እርዳኝ። ኃጢአቴን ይቅር ስላልክ ስለተቀበልከኝ አመሰግንሃለሁ። አሜን። ይህንን ጸሎት የጸለያችሁ ሰዎች በዚህ ሰዓት ክርስቶስ ኢየሱስ ወደ ሕይወታችሁ እንደገባ፣ የእግዚአብሔር ልጆች እንደሆናችሁ፣ ስማችሁ በዘላለም የሕይወት መዝገብ እንደተጻፈ፣ ኃጢአታችሁን እግዚአብሔር ይቅር እንዳለ ላረጋግጥላችሁ እፈልጋለሁ። የእግዚአብሔርን ቃል አንብቦ። ሁለተኛው ጥሪ ምናልባት እንደ ዮናስ እግዚአብሔር ከተናገራችሁ በኋላ፣ እግዚአብሔር ፈቃዱን ለማገልገል ከላካችሁ በኋላ ወደ ራሳችሁ መንገድ ከእግዚአብሔር ፈቃድ ውጭ እየኮበለላችሁ፣ ምናልባት ለራሳችሁ የተመቻችሁ ደስ ያላችሁን የምታደርጉ ካላችሁ እግዚአብሔር መሐሪ አምላክ ነውና ወደ ራሱ እንድትመለሱ እግዚአብሔር በዚህ ሰዓት ይጠራችኋል። ስለዚህ ለእናንተ እጸልያለሁ። እናንተም ተመለሱ ወደ እግዚአብሔር። ጌታ እመለሳለሁ በሉ፣ ተቀበለኝ በሉ። መሐሪ ነህ አንተ፣ የፍቅር አምላክ ነህ እግዚአብሔር፣ በራሴ መንገድ ሄጃለሁ፣ አሁን ግን መመለስ ፈልጋለሁ በሉ። መኮብለል አያዋጣም ወገኖች፣ ከእግዚአብሔር ድምፅና ፈቃድ መራቅ አያዋጣም፣ ኪሳራ ነው። ቅዱስ አምላካችን እግዚአብሔር ሆይ በዚህ ሰዓት ወገኖቼን ጌታ ሆይ ይህንን ጥሪ ተቀብለው እግዚአብሔር ሆይ ወደ አባታቸው ወደሚወዳቸው ፈጣሪ ወደ ቅዱስ እግዚአብሔር በመመለስ ላይ ያሉትን እንድትረዳቸው ጸልያለሁ። አቤቱ አምላካችን ሆይ ድምፅህ እንደገና ወደሚሰማበት፣ ፈቃድህ ወደሚፈጸምበት፣ ምሕረትህ ወደሚገለጥበት እግዚአብሔር አምላክ ሆይ ለሌሎች በረከት ወደሚሆኑበት፣ ለትውልድ በረከት ወደሚሆኑበት ስፍራ እንዲመለሱ መንፈስ ቅዱስ እንድታስችላቸው ጸልያለሁ። በዚህ ሰዓት እግዚአብሔር አምላክ ሆይ ከሚሄዱበት መንገድ ይመለሱ። እግዚአብሔር ሆይ ከአንተም ጋር ይጣበቁ። ፈቃድህን ግለጥላቸው፣ ራእይን ስጣቸው፣ ሰማያዊ አጀንዳህን አልብሳቸው፣ አስታጥቃቸው። በፈቃድህ እንዲወጡና በፈቃድህ እንዲገቡ እንጂ እግዚአብሔር አምላክ ሆይ ዘላለማዊ ያልሆነውን ሰማያዊ ያልሆነውን ነገር እንዳያስተናግዱ በጌታ በኢየሱስ ክርስቶስ ስም እንድትረዳቸው ጸልያለሁ። ስለሰማን አመሰግናለሁ። ክብርና ምስጋና ለስምህ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ክብር ለእግዚአብሔር ይሁን። መልካም ፋሲካ ይሁንላችሁ። ጌታ ተነስቷል። መቃብሩ